እድሜና ጤና ይስጥልን ውዶቻችን፣ ርዕዮትን ስለምትታደሙ እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁ በእጅጉ ያስፈልገናል። ርዕዮትን ስለምትከታተሉም ደስ ይለናል። አስተያየት ሲኖራችሁ በርዕዮትmedia@gmail.com ብትጽፉልን ወይም ደግሞ የፌስቡክ ገጻችንን like ብታደርጉ ርዕዮት የሚለው በእንግሊዝኛም በአማርኛም ቢፈለግ ይገኛል። እዚያ ገብታችሁ ገጹን like ብታደርጉና በዛ በኩል አስተያየቶቻችሁን ብትልኩልን የእንግዶች ጥቆማችሁንም ብታደርጉ በጣም ደስ ይለናል። የዛሬ የርዕዮታችሁ እንግዳ ወይዘሮ ኒኒ ለገሰ ትባላለች። አንቺ ያልኩኝ ግን ፈቃድ ጠይቄያለሁ። እሱን በተመለከተ መጀመሪያ ላይ እናወራለን ብለናል። ኒኒ ለገሰ የወገኔ Ethiopian Foundation የበጎ አድራጎት ድርጅት መስራችና ፕሬዝደንት ናት። ወገኔ በከፋ ድህነት ስር ያሉ ልጆችና ሊበተኑ የደረሱ ቤተሰቦችን በመደገፍ ልጆች ለሕይወትና ለትምህርት የሚያስፈልጋቸውን አግኝተው ከህልማቸው እንዲደርሱ፣ ቤተሰብም ልጆቹን ቅርቡ አድርጎ እንዲቀርጽ የሚሰራ የበጎ አድራጎት የኢትዮጵያውያን ስብስብ ነው። እዚህ በሰሜን አሜሪካ ባሉት ኢትዮጵያውያን መሀልም ሆነ በአሜሪካና በኢትዮጵያ ባሉ ኢትዮጵያውያን መካከል ስንስል ወይም ግንኙነት እንዲኖር የሚሰራም ድርጅት ነው። ወይዘሮ ኒኒ በ17 ዓመቷ ወዲህ ወደ ዩናይትድ ስቴትስ የመጣች፣ የመጀመሪያ ዲግሪዋን ከቤሪያ ኮሌጅ፣ ሁለተኛ ዲግሪዋን ደግሞ ከቦል ስቴት ዩኒቨርሲቲ በ industrial technology ና management ያገኘች ኢትዮጵያዊት ናት። ኒኒ እንደ አውሮፓውያን አቆጣጠር ከ2000 ዓ.ም. አንስቶ ወገኔ የበጎ አድራጎት ድርጅትን ከመምራቷም በላይ በአሜሪካ መንግስት የአእምሮ ፈጠራና የንግድ ምልክቶች ጥበቃ ጽህፈት ቤት ወይም የ Patent and Trademarks Office ከ15 ዓመታት በላይ የሰራች ነው። ዛሬ መልካም ፈቃዷ ሆኖ ከህይወቷ ንባቧና ርዕዮቷ ልታጋራን ስለመጣች በእናንተ በርዕዮታውያን ስም ከልብ አመሰግናታለሁ። ቴዎድሮስ ጸጋዬ ነኝ። ኒኒ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። ስለጋበዝከኝ በጣም አመሰግናለሁ።
እንዴት ላርግ፣ አንቺ ልበል አንቱ ብዬ ስጠይቅ አንድ ጨዋታ አጫወችኝና እንዴ ይቺንማ ርዕዮታውያን መስማት አለባቸው ብዬ አሰብኩኝና እስቲ እሱን እናውራው።
አስቀድመ ፈቃድ ስለጠየከኝ አንቱ ልበል አንቺ ልበል ደስ የሚል ነው። አንቺም ጥሩ ነው። አንቱ ሳንባል እንዳንሞት አንቱም ብትለኝ አይከፋም እያልኩኝ እየቀለድኩ ነበር። ግን ያ ያጫወትኩ እናቴ ያለችውን ነው። በጣም አይኗን ታማ እህቴ ይዛት ሄደችና የታወቁ ዶክተር ናቸው። አሁን በህይወት የሉም። ግን ድሮ ምን አለች? አንቺ እያሉ እናቴን በጣም ጮክ ብለው አነጋገሩ። አንቺ እንዲህ አድርጊ፣ ይሄ ነው ያ ነው። አንድ የመጣው ብለው ደግሞ ከመስሪያ ቤታቸው ወጣ አሉና secretary ያቸውን ሊያናግሩ እህቴ እናቴን እንዲህ ምን አይነት ኃይለኛ ዶክተር ናቸው፣ አንቺን የሚያክል ሰው እንዴት አንቺ አንቺ እያሉ እንዲህ ያወሩሻል? እንዲህ የሚገርም ነው። ኦ እናቴ ምን አለች? አንቺ ተመችቶሻል፣ እኔ እንኳን አንቺ አንተ ብለው ባከሙኝ። ስለዚህ አንቺም አንቱም ይሰራል።
እንግዲህ በአንቺ ተስማምተናል። በዛው እንቀጥላለን። ስንት ለቅርበቱም ለምኑም እንዲሆን እንግዲህ ምርጫው ከተሰጠኝ እኔ በአንቺው እቀጥላለሁ።
ልክ ነው።
እሺ፣ በቤትሽ ዘጠነኛ ልጅ እንደሆንሽ እሰማለሁ እና ዘጠነኛ ልጅነት ምን ምን ይላል ብዬ መጠየቅ ፈልጋለሁኝ። ዛሬ ብዙ ነገሮች እናወራለን። በዛው ልጅነትሽንም እንድናወራው በተወሰነ መልኩ ሌላም ሌላም ነገር አነሳለሁ፣ ቤተሰብን የሚመለከት ነገር። ለነገሩ ግን ዘጠነኛ ልጅነት ምን ይመስላል?
ዘጠነኛ ልጅ የማይገኝ ነው። በጣም ጥሩ ነው። ምክንያቱም
የማይገኝ ነው፣ ደስ ይላል።
ሁሉም ይንከባከብሃል። ከልጅነት ጀምሮ የሁሉም እጅ የኔ ህይወት ውስጥ አለበት። ምክንያቱም ስታድግ ኢትዮጵያ ውስጥ ቀላል አይደለም። የዘጠነኛ ልጅ ላይ ጸጉርህን የሚያጥቡት እህቶችህ አይሽቀዳደሙም፣ ይናደዳሉ። ግን ሁሉም ይረዳሉ ላንተ እድገት። ትልቅ ፍቅር ስለነበረን ዘጠነኛ ልጅ መሆኔን በጣም አመሰግነዋለሁ። የሁሉንም እጅ እንክብካቤ አግኝቼበታለሁኝ። ዘጠነኛ ልጅ ስትሆን በጣምም ማሞላቀቅ አይቻልም። ብዙ ሰው ይመስለዋል የመጨረሻ ልጅ፣ ግን ደስ የሚል ትዝታም አለው። ምክንያቱም ዘጠኝ ሆነን አባትና እናቴ ምን ያደርጉ ነበር? የቤት ስራ ክፍፍል ነበረን በልጅነታችን እና ሁላችንም አርብ አርብ ደሞዝ ይሰጠን ነበረ። የስራ ክፍፍሉ ላይ ያሉት ለክረምት የተወሰነ መስሪያ ቤት እንዲሰሩ ይደረጉ ነበረ።
10 ሳንቲም ነበር ያንቺ?
ታላላቆች የኔ ግን 25 ሳንቲም 25 ሳንቲም አርብ አርብ።
5 ሳንቲም ደርሶ ነው? አድጎ ነው ወይስ ሲጀመር 25 ነበር?
እና ስራዬ ደግሞ አረም መንቀል ነበር። እና ዘጠነኛ ልጅ ሶስታችን መጨረሻ ያለ ነው። አረም እንነቅላለን weekend ላይ።
ከፍተኛው ተከፋይ ስንት ነው?
ከፍተኛዋ በደንብ ምግብ ማብሰል፣ የፈረንጅ ምግብ ትወድ ስለነበር ሀና ትባላለች። እሷ 20 ብር ታገኝ ነበር።
በሳምንት?
አዎ።
እሺ። እና ይሄ እንግዲህ መጀመሪያውኑ ኃላፊነትን መወጣትን እንድትለምዱ ተብሎ የተደረገ ነገር ነው።
በዛ ሰዓት ብዙ ሁላችንም ባይገባንም ይመስላል የአባቴ ሀሳብ ነው። መካከላችን ላይ የስራ መውደድን ለመፍጠር የተደረገ ይመስላል። አሁን እንግዲህ አድጌ ሳየው ማለት ነው።
ብዙ ነገር እናወራለን እንግዲህ ዛሬ ወገኔ የኢትዮጵያ ፋውንዴሽንን፣ ወገኔ Youth Club ንም እናነሳለን። የተለያዩ የሰራችኋቸው ያላችሁ ተግባራትን እናነሳለን። ወደ ኋላ ወደፊት እየሄድን ነው የምናወራው። ማለት ስንፈልግ ወደ ኋላ ወደ ልጅነትሽ፣ ስንፈልግ ደግሞ ወደ ዛሬ የመጣን ማለት ነው።
እሺ።
ግን አንድ ጥያቄ ማንሳት ፈልጋለሁ እዚህ ላይ። እናትሽን እናነሳቸዋለን እና እናትነትን ራሱን ማውራት ያስፈልግ ይመስለኛል። እናትሽ አንቺን ሲወልዱ፣ ማለት ዘጠነኛ ልጃቸውን ሲወልዱ 30ዎቹ ውስጥ እንደነበሩ ሰማለሁ፣ አይደል?
ልክ ነው።
እና እኔ አሁን የማስበው በጣም ከባድ አይደለም ወይ? አሁን አንቺ የሶስት ልጆች እናት ነሽ አይደል?
ልክ ነው። አዎ።
እና እናትነትን መወራት አለበት። የኢትዮጵያ እናትነት፣ ኢትዮጵያዊ እናትነት 30ዎቹ ውስጥ እስኪሆኑ ድረስ ባለው ዘጠኝ ልጆችን መውለድ የነበረውን ጫና ማውራት አያስፈልግም ወይ ብዬ ነው።
በጣም ትክክል ነው። ለእናት ብዙ መባል አለበት። በቂ አልተባለም ቢባል በቃላት መግለጽ ይከብዳል። ዘጠነኛ ልጅ ብሆንም ከእናቴ ብዙ ነገር ተምሬያለሁኝ። የነበራት ጫናም ቀላል አልነበረም። ስትናገር፣ ታሪኳን ስታጫውተኝ የቀዳሁት አለ። በልጅነቷ በጣም ተዋደው ነው የተጋቡት ከአባቴ ጋር እና የመጀመሪያ ደሞዙ 80 ብር በነበረ ሰዓት የነበራቸው በአቅማቸው ቤት ተከራይተው ገና ከመግባታቸው ግን እንዴት የተለያዩ የቤተሰብ ከባላገር አካባቢ ለሕክምና እነሱ ጋር እንደሚመጡ፣ እርጉዝ ሆና መሬት እንደምትተኛ፣ ሁል ጊዜ ሰው በዛች ባላቸው አቅም ሁልጊዜ ለሰው ሲለግሱ፣ ሲያስታምሙ፣ ሲሸኙ የነበረውን የህይወት ሂደቷን ስትነግረኝ የድሮ እናቶች ያላቸው ጥንካሬ ከኛ ጋር አይገጣጠምም። በተለይ ከኔ ጋር ድክመቴ ጎልቶ እንዲታየኝ ነው የሚያደርገው የነበረውና ዘጠኝ ልጅ ስታሳድግ ትናገራለች። ልጆቿን በሌላ ሰው መስጠት ሌላ እንዲያሳድግላት ስለማታምን እንዴት ተቆጥባ ማህበራዊ ኑሮውን እያሟላች፣ ሰው እያስታከመች፣ እየተንከባከበች እንዴት አድርጋ እንደተወጣችው ስታወራ በጣም ይገርመኛል። እንደው አስተካክላ እንኳን ስማችንን መጥራቷንም በጣም አደንቃታለሁኝ በህይወት ዘመኗ። ምክንያቱም እኔ በሶስት ልጆች ራሱ ስማቸውን እያማታ ሁሌ ያርሙኛል እና የእናትን ነገር እኔ እንጃ ጠግቦ ለማውራት ሰዓትና ቀን አይበቃም። ብዙ
ሜሮን ናት የመጀመሪያ ልጅ?
ሜሮን የመጀመሪያ ልጄ ናት። ልክ ነው።
ሌሎቹንም እናነሳቸዋለን እንግዲህ ሌላም ሌላም ሰበብ ፈጥረን እናወራቸዋለን። ግን በቅርብ ነው ያረፉት?
በቅርብ ነው። አመት አለፋት አሁን። አዎ።
እንግዲህ እንዳልኩት ቤተሰቡን ወደ ኋላም ወደፊትም እያለን እናወራዋለን ብለናል እና ለተዋጽኦም እንዲሆነን እስቲ ወደ አሁን ወዳለሽበት መስሪያ ቤት ደግሞ ልምጣ። ወገኔንም እናወራለን ብለናል። እንግዲህ ግን በ patent office ውስጥ በጣም ንቁ የሆነ ማህበራዊ ተሳትፎ እንዳለሽ ሰምቻለሁ። የቢሮአችሁ ኢትዮጵያውያን ባለሙያዎች ማህበር እንዳለውም ይነገራል እና እዛ ውስጥ ኢትዮጵያውያን በቢሮ ቆይታ እንዲኖራቸው እና የሚያስፈልገው skill፣ የሚያስፈልገው ክህሎት ኖሯቸው በቋሚነት እንዲቀሩ እዛው ለማድረግ የምታደርጉት ጥረት እንዳለ ሰማለሁ። ማህበሩ ምንድን ነው? እዛ ውስጥ ያለሽ ተሳትፎ ምንድን ነው? ባልደረቦችሽ እንዲህ በ passion ልበለው በስሜት የሚናገሩልሽ የሆነው ምን ስላደረግሽ ነው?
ብዙም አድርጌ አይደለም፣ ግን ትልቅ ስራ እየሰሩ ነው። አብረን በጋራ እየሰራን ነው። SIS የሚባል የ Ethiopian American የኢንጂነሮችና የሳይንቲስቶች ማህበር ተብሎ ነው የተቋቋመው። ካልተሳሳትኩ ከ120 ከ130 በላይ ኢትዮጵያኖች አሁን በ engineering field ለ patent office ይሰራሉ። እና ደስ የሚለው ምንድን ነው፣ ሁላችንም ኢትዮጵያዊ ሊቀጠር ሲል እንነጋገራለን፣ resume ውን እንላላካለን። ሰው እንዲቀጠር ተቀጥሮ ደግሞ ምንድን ነው ስራው በጣም ትንሽ ከበድ ይላል፣ ልምድም ስለሚጠይቅ እንዳይወጡ እርዳታ እናደርጋለን።
ይሄ ማለት አንድ አመት ከሰሩ በኋላ በቂ የሆነው ክህሎት ካልተገኘ ስለሚሰናበቱ ነው።
ልክ ነው። የአንድ አመት፣ ድሮ እንደውም እስከ 2 አመት ነበረ የማያ ጊዜ ነገር፣ ምን ያህል ብቁነት አለህ ተብሎ። አሁን ግን የአንድ አመት ቆይታ ውስጥ እንዳይሰናበቱ ሁሉም በሚችለው ይረባረባል፣ በመርዳት፣ ሁኔታውን በማስረዳት፣ ከላይ ከኃላፊዎች ጋር ደግሞ ግጭት እንዳይፈጥሩ የማያጋጩ ሁኔታዎችን በማሰልጠን በጣም እንረባረባለን። ደስ የሚል ማህበር ነው። ጥንካሬ ያለው ነው። ለብዙ ኢትዮጵያኖች በር ከፋች ነው።
ትልቅ ስራ ነው። ኢትዮጵያውያን እንደዚህ እርስ በርስ ተገናኝተው የሚሰሩት የወገኖቻቸውን ለማሳመር የሚያደርጉት ነገር ስለሆነ ደስ ብሎኛል እና መነሳት አለበት ብዬ ስላሰብኩ ነው።
እና ትክክል ነው።
እንግዲህ ወገኔን ስናወራው አሁን ላይ ጥሩ የሚባል ደረጃ ላይ ያለ፣ የብዙዎችንም ሕይወት በበጎ መልኩ አስተዋጽኦ እያደረገ ነው። እንዴት እንደተነሳ በተለያዩ አጋጣሚዎች ተወርቷል። ግን የአንድ ግለሰብ ሚና እንድናወራ እፈልጋለሁ። በአንድ ሁሉም ሰው ከሀገሩ ጋር በግል ሲገናኝ ሊፈጥር የሚችለውን ለውጥ በተመለከተ ማለት ነው። እና ወገኔ አሁን ያለበት ደረጃ ከመድረሱ በፊት የቤተሰብና የጓደኞች ስብስብ እንደሆነ እሰማለሁ። ሲሆን ሲሆን ግልጽ ራዕያችሁ ምንድን ነው ማለት ነው? ምንድን ነው መፍጠር የፈለጋችሁት ነገር? ምንድን ነው ማድረግ የፈለጋችሁት ነገር?
በግልጽ ራዕያችን መፍጠር የፈለግነው እኛ ውጭ ያለነው ወጥተን እንዳንቀር፣ ከሀገራችን ጋር ግንኙነታችን እንዲጠነክር፣ መተሳሰራችን እንዲጠነክር፣ በተለይ ደግሞ እኛ በብዛት እዚህ ወጥተን በልጆች ወልደን የሀገር የመመለስ ሁኔታው አጠራጣሪ ለሆነልን ልጆቻችን ደግሞ ስለ ሀገራችን እንዲያውቁ ግንኙነት እንዲኖራቸው የሚያደርግልን ማህበር ነው።
ግን በሌላ መንገድ ልታደርጉት ትችሉ ነበር ብዬ ነው። ለምሳሌ ተሰባስባችሁ በየሆነ ጊዜ ኢትዮጵያ ሄዳችሁ ተዝናንታችሁ መምጣት ሊሆንም ይችል ነበረ፣ ወይም ሌላም ሌላም መልክ ሊይዝ ይችል ነበር ማለት ነው።
አዎ ልክ ነው። ግን እኛ ኢትዮጵያ በተለያየ መልክ ያደግንን ክፉም በጎም በልጅነታችን አይተናል። እዚህ መተን ደግሞ በትምህርት ደረጃም እግዚአብሔር አድሎን ደህና ደርሰናል። እኛን አልፈን ተርፈን በልጅነት ዘመናችን ያየነውን ችግር መቅረፍ ባንችልም የአቅማችንን እንወጣ የሚል አስተሳሰብ ስለነበረን የጋራ ምኞታችን ምንድን ነው? የሚያስተሳስረን አንድ አላማ፣ የጸና ነገር፣ እኛ የተሻለ ቦታ ላይ ስንሆን ሌላውን መርሳት የለብንም። የአንድ ሰው ሕይወት፣ የአንድ ሰው ነፍስ ካዳን፣ በጋራ ከሰራን የማይሆን ነገር የለም። አላማችን ያ ነው። ወደ ኋላ ሄደን እኛ የተሰጠንን ማካፈል በአስተሳሰብም በአቅምም ይሁን በሚያስፈልገው ነገር የተረሱ ወገኖቻችንን ለማጠንከር።
የተለያዩ ነገሮች እናወራለን። የተወደዳችሁ የርዕዮት ተከታታዮች አብራችሁን ስላላችሁ እናመሰግናለን። አብራን ኒኒ ለገሰ ትገኛለች። የወገኔ ኢትዮጵያን ፋውንዴሽን ከመስራቾች አንዷና ፕሬዚደንት ናት። እናመሰግናታለን። የተለያዩ ሀሳቦቻችሁን በኢሜይል በርዕዮትmedia@gmail.com ላይ ላኩልን። በፌስቡክ ገጻችንም ርዕዮት ብላችሁ ብትጽፉልን በጣም ደስ ይለናል። እሺ፣ ወደ ቤተሰብ ነገር ልመለስና ይህንን ሳነሳ በአንድ ቤተሰብ በኩል የአንድ ነገር ታሪክ ማየት የተለየ perspective፣ የተለየ ስዕል ይሰጣል ብዬ አስባለሁኝ። አንድን ነገር መጽሐፍ ላይ ተጽፎ ይህን ያህል ሰዎች በአንድ ጊዜ ይሄ ነገር ደረሰባቸው ተብሎ ሲባልና በየቤቱ ውስጥ ባለው መስኮት በኩል ሲታይ የተለየ ስዕል ያለው መስሎ ይሰማኛል። ስለዚህ እንግዲህ አባትሽ ደጃዝማች ለገሰ በዙ በንጉሰ ነገስቱ መንግስት ከፍ ያለ ስልጣን ከነበራቸውና አገራቸውን በተለያየ ደረጃ ካገለገሉ ሰዎች አንዱ ናቸው። አንደኛ ስለ አባትሽ ጥቂት ንገሪኝ ልልሽ ነው። እንዴት አይነት ሰብእና ነበራቸው የሚለውን ጥያቄዎቹን እንዲሁ ላውራቸውና በተራ አስታውስሻለሁ እኔ። ሁለተኛ ልጅነትሽ ላይ የተዉት አሻራ ምንድን ነው? አንቺ በጣም ልጅ እንደነበርሽ እሰማለሁ፣ ግን በተለያየ መንገድ ቤተሰቦችሽ ማለት ቤተዘመዱ በሙሉ ስለ አባትሽ ያነሱ እንደነበሩ ስለማውቅ አንቺ ሰብእና ላይ የተወውን አሻራ፣ ሶስተኛ ደግሞ አብሮ የሚናገረው ምንድን ነው ስለ ፍትህ እጦትና ስለ ፍርደ ገምድልነት ወይም አንድን ነገር ያለ ተገቢ የህግ ሂደት ወይም due process of law ነው የሚሉት ያለ እሱ ሲፈጸም አገር የምታጣውን ነገር እንድናወራ ፈልጌ ነው። ስለዚህ መጀመሪያ ስለ አባትሽ ሰብእና ንገሪኝ።
አባቴን ሁሌ የሚጸጽተኝ ጉዳይ አውቄው በሆነ ደስ ባለኝ፣ ግን ሽርፍራፊ ትውስታዎችን በንግግር፣ በዘመዶች፣ በእህት በወንድሞቼ እየጠነከሩልኝ በህይወት ኖሮ እንደማቀው አድርጎ ስሜት ሰጥቶኛል። እና በተለያየ ጊዜ እስካሁን ድረስ የተለያዩ ማላቃቸው ሰዎች እንኳን ኦ አባትሽ የአባቴን ማንነት ሲያውቁ፣ "ኦ ያንቺ አባት እኮ ወንድሜን ስፖንሰር አድርጎ እንደዚህ አድርገው፣ ያንቺ አባት እንደዚህ አድርጎ" ሲሉኝ፣ ወይኔ አባቴ ሲሞት ሲገደል የ44 አመት ወጣት ነበር። አሁን ያው 40 ውስጥ መግባት ወጣት ነው። አሁን ባለሁበት እድሜ ደግሞ እኔ የአባቴ ታላቅ ሆኛለሁ። ግን አባቴ በ44 አመት ያደረገውን ቅንጣት ማድረግ አለመቻሌ አዝናለሁ።
እየጣርሽ ነው፣ እያደረግሽ ነው እኮ።
ያ ልክ ግን በቂ ያረኩ አይመስልም። ሰብእነቱ በጣም ደግ ሰው ነበረ። ለቤተሰቡ፣ ለወገን፣ ለዘመድ ቋሚ፣ ብዙ ሰው ትልቅ አክብሮት የሰጠው፣ ሁሌ የምናፍቀው ስለሆነ አርዕስቱ ሲነሳ ይቅርታም
ይገባኛል። እንደው መነሳት ስላለበት ነው።
መነሳት ስላለበት ነው ያ ግን እግዚአብሔር ፈቅዶ ሕይወት ቢሰጠው ቢጨምር ኖሮ ከ44 አመቱ ላይ ደግሞ ምን በሰራ የሚባል ነው።
መሆኑ በደንብ ይገባኛል።
እና ሁሉም እንግዲህ በእግዚአብሔር የተጻፈ ነው መጽሐፋችን። የፈቀደለት የ44 አመት ውስጥ ፍቅር፣ ትህትና፣ የሰው አክብሮት፣ ለድሀ የሚቆረቆር፣ ለሀገሩ የሮጠ፣ ሳይደክም ሌት ተቀን የሰራ፣ እናቴ ባጫወተችኝና በመዘገብኩት መሰረት ደግሞ ምን ያህል ታማኝና ቅን አገልጋይ እንደነበረ፣ ምሳ እንደውም እንዴት ባክህ ሌሎቹን አትበድል፣ ውጣ ምሳህን ብላና ና፣ ቆሞ ይጠብቁሃል፣ አንተ አይደክምህም እየተባለ ይሰራ እንደነበር ስትነግረኝ ምን ያህል የስራ አክብሮት፣ የአገር አክብሮት፣ አድናቆት እንዳለው ሳይ እና ስሰማ ውስጤ እግዚአብሔር ከላይ ሆኖ ቢያየን እሱን የሚያስደስት ነገር ሰርቶ ማለፍን ቦታ ሰጠዋለሁ።
እንዴት ነገሩሽ? ከዚህ በኋላ አባትሽን በሕይወት ወይ በአካል የማግኘት እድል የሌለ መሆኑን እንዴት ባለ መልኩ ነው ለዛ የትንሽ ልጅ አእምሮ እንዴት እንደነገሩሽ ትዝ ይልሻል ወይ? በወቅቱ የነበረው ድባብ ትዝ ይልሻል ወይ?
በጣም በሁኔታው ወንድሜ ነው፣ ማንም ያውቅ ነገር የለም ነበር። ወንድሜ በሬዲዮ የታሰሩት የመጀመሪያ እስረኞች ተገድለዋል ሲባል እሱ ሰምቶ ማንም አላመነውም። ቤት ውስጥ ይሮጣል፣ እነጋሽን ገደሏቸው ገደሏቸው እያለና ማንም እንግዲህ ወደ ኋላ ስትሄድ ነው የምትሰማው ከሌሎቹ። ምን ሰምቶ ነው እንደዚህ የሚለው? ማን ማንን ገደለ? ሁሉም ግር ነው ያለው። የመጀመሪያ
እንግዲህ የህዳር 14ቱ ማለት ነው።
የ60ዎቹ ግድያ ላይ ማለት ነው።
ህዳር 14።
እና ወንድሜ ነው ቤት ውስጥ እየጮኸ ዞሮ የተናገረውና ከዛ በኋላ ግን ሰው እየመጣ ማልቀስ ሲጀምር እኛ ህጻናቶች ናቸው፣ ክፉ ሰዓት ነውና ይሂዱ ተብለን አክስቴ ቤት ይዘውን ሄዱና እንደ ግራ ግር እንዳለኝ ነው። ምክንያቱም በስነ ስርዓት ለማልቀስም ቤተሰብ ያልተፈቀደለትም ነበር በዛ ሰዓት፣ ለቅሶ የሚደርሰው ይከለከል ነበር። ግን እንደዛም ሆኖ የተወሰነ ያየሁት ሰዓቶች በጣም ከባድ ነበረ። የብዙ ሰው ሀዘን፣ ለቅሶ፣ ምሬት። ግን የሚገርመው የዛን ሰዓት ደንዝዘን ነበረ፣ አልገባንም ልጅነት ላይ። ግን የጣለው ቁስል አመት አልፎ አመት ሲሆን እየጠነከረ ይመጣል ሀዘንህ። የሚያሳዝነው በግፍ ሰው ሲገደል ልብህ ምህረት አያገኝም ወይ እረፍት አያገኝም። ሁልጊዜ ትጠይቃለህ ለምን? እና ሀዘኑ እየቀለለ አይሄድም። ግን አቅም ደግሞ እግዚአብሔር ይሰጣልና ወደ ኋላ ሄደህ ስታስበው ያሳዝናል። አገላለጹ ያን ይመስል ነበር።
በጣም ከባድ ነገር ነው፣ ምንም ጥያቄ የለውም። በሀገራችንም ከብዙ ጨለማ ጊዜያት እንደ አንዱ ሊታይ የሚችል ነው። እጅግ እጅግ አሳዛኝ ነገር ነው የተከናወነው እና እሱ መነሳት አለበት። ይህንን ስናደርግም ያው ታሪክ እየቀዳን ነውና ነው አሁን ያነሳሁት፣ መነገርና መወሳት ስላለበት ነው ያነሳሁት ማለት ነው። ከዚህ ነገር ትንሽ እንውጣና እንደ ወደ ስኬታማ ስራዎችሽ ደግሞ እንሂድ፣ ወደ ወገኔ እንሂድ። እና የበጎ ስራ መቼስ የክፉውን ያህል በደንብ አይዛመትም እንደምታውቂው። በጎ ስራ ቀስ እያለ ነው በሰው ዘንድ የሚዳረሰው እንጂ ልክ በጎ እንዳልሆነ ነገር በፍጥነት ሲዛመት አልመለከትም እኔ። እና ይሄ በጎ ስራችሁ በወገኔ በኩል የምትሰሩት ስራ የለውጥ ሻምፒዮን አስብሎ ሽልማት አሰጥቷችሁ እንደነበረ አንብቤያለሁ። በ2012 ይመስለኛል ከፕሬዚደንት ኦባማ እጅ የተቀበላችሁት።
ልክ ነው።
እንዴት እነሱ ጆሮ ደረሰ? ምንድን ነበር ሂደቱ? እውቅናው ምን ይመስል ነበር? እናንተ ውስጥ ምን ፈጠረ የሚለውን እንድናወራ ነው። የዛ የወቅቱ ዋይት ሀውስ እንዴት ነበር ስራችሁን የተመለከተው የሚለውን።
እንዴት አድርጎ እነሱ ጆሮ እንደገባ እስካሁን ድረስ እኔም ይገርመኛል። ምክንያቱም ከኛ የበለጠ ለኢትዮጵያ የለፋ የደከመ በጣም ብዙ ሰው አለ፣ ስሙ ያልተነሳ። እንደውም ሲነግሩንና እኔም አንቺ ትሄጃለሽ ስባል ትልቅ ድንጋጤ ነው፣ ደስታ ሳይሆን ድንጋጤ ነው የተሰማኝ። ምን በቂ ነገር አረግንና ነው የምንመሰገነው ወይም እንደ ምሳሌነት የምንታየው ነው ያልኩት። እና በጣም ነበር የደነገጥኩት። እንዴት አድርገው እንደሰሙት አላቅም፣ ግን ያው አካባቢው ያለው የሚካሄደውን ነገር ስለሚያውቁ ይሆናል። በአሜሪካን ሀገር እውቅና ስላለው እንግዲህ የአካባቢውን አንድ ሰው ጠቁሟቸው ሊሆን ይችላል። ከዛ በኋላ ግን ያው ለምሳሌነት ነው፣ ሌላውን ለማበረታታት ነው። እኛ ወገኔ በጣም ተስፋ ሰጪ ድርጅት ነው እንጂ ይህን ያህል በጣም የነጠቀ ህይወት ለውጥን አሳይቶ ወይኔ ኬት አንስቶ ላይ ደረሰ የምትለው አይደለ። ግን በተስፋ እናጎለብታለን ቤተሰቦችን።
እሱን ካነሳሽው አይቀር ምን ምን እያደረጋችሁ ነው አሁን የሚለውን ብናወራ ደስ ይለኛል። እኔ ከተነሳችሁበት አንጻር ሳየው እና ደግሞ ምንድነው የውጭ ድርጅቶችን ድጋፍ ያለመቀበል አቋም አላችሁ በነገራችን ላይ?
ስንጀምረው ያለመቀበል ፍላጎት ኖሮን ሳይሆን እኛ ይህን ወገኔን የጀመርነው ለራሳችን ነው። በራሳችን አቅም ምን ማድረግ እንችላለን? መጀመሪያ የሰው ገንዘብ ከመጠየቅ ከመሰብሰባችን በፊት ራሳችን በራሳችን እንወጣው፣ ማድረግ የምንችለውን እንወቅ፣ ከዛ በኋላ ለሰው እናሳውቃለን ነው ያልነው። እና እንደውም ወገኔ የመጀመሪያውን 10 አመት የሰው ገንዘብ በተቻለ አንነካም ነበር። ዝግጅት እናዘጋጅና በአመት አንዴ ያደረግነውን የሰራነውን የቤተሰቦቹን ለአካባቢው ኢትዮጵያኖች እንደዛ አይነት ነገር ምኞት ላላቸው በአመት አንዴ እናቀርባለን። የምስጋና ቀን ቤተሰቦቻችንን ተዋወቁ፣ ይሄን ይመስላል። ለ10 አመት ካሳየን በኋላ የራሳችን ጥረት እና የራሳችን ልፋት ከታከለ በኋላ ሰው በአይኑ አምኖ ሳናስጨንቅ ማለት ነው የፈቀደ የወደደ ያመነበት፣ ምክንያቱም የውስጣዊ ደስታ የሚሰጠውን ስናየው ከምንም በላይ ይበልጣል። ስለዚህ ጉጉታችን በእኛ ብቻ ለምን ታጥሮ ይቅር ይሄ ጉዳይ፣ ሌላውም እኛ ደስ እንዳለን ደስ ይበለው እና ዘዴ አወጥተን 10 ብር በወር membership ብናስከፍል ያ ነገር ተሰባስቦ በአገር ሰው በአገር ሁኔታ በገባን ቋንቋ በገባን የህብረተሰቡ ሂደትን እኛ ነን የምናውቀው፣ ቋንቋውን የምናውቀው፣ ህመሙን የምናውቀው፣ ማንነቱን የምንረዳውን ዜጋ ማንነቱን እናውቃለን። ስለዚህ እሱን ተጠቅመን እዚህም ያለው የራሱን ዜጋ ሲረዳ ምን ያህል እንደሚረካ ስለተሰማን ነው በሩን እየከፈትን ሳናጨናንቅ የወደደ አይቶ አምኖበት member በመሆን የአቅሙን እንዲያደርግ በሩ ተከፈተ። በዛ ነው ሂደታችን የተጀመረው።
የሰው ገንዘብ የምትሉት ምን የትኛውን ነው?
የሰው ገንዘብ የምንለው መዋጮ የሚያደርገውን፣ membership ከፍሎ የሚሰጠውን፣ ለእርዳታ ብሎ የሚሰጠውን ገንዘብ ማለት ነው። ሌላው ግን መጀመሪያ ራሳችን በራሳችን ብዙውን ስራ መስመር እስኪይዝልን እስክናየው፣ አንድን ነገር ስትጀምረው ወዴት እንደሚያመራ አታውቅም። ጥንካሬ እስኪኖረው ድረስ በራሳችን አቅም ነው የገፋንበት በብዛት።
ምን ያህል ልጆች ጋር ደረሳችሁ? ስንት ቤተሰብ ከመበተን አተረፋችሁ? ደግሞ ተመርቀውም ደግሞ መልሰው ወገኔን መርዳት የጀመሩ አሉ ወይ? በትምህርት ጎዳና አልፈው እና በአጠቃላይ እንቅስቃሴያችሁን በተመለከተ ተመልካቾቻችን ስዕል እንዲኖራቸው ማለት ነው። ይህንን ስናደርግ እኛ እንግዲህ ትልቅ መሆን አይጠይቅም፣ ትልቅ ለውጥ ለማምጣት የሚለውንም መልእክት ጭምር ለማስተላለፍ ነው። እናንተ የሞከራችሁትን በጣም በዝቅተኛ ወጪ ብዙ የመስራትን ሀሳብ እንድናነሳ ብዬ ነው። ምን ምን አደረጋችሁ የሚሉትን ነገሮች እንድናነሳ የፈለግኩት።
ልክ ነው። የጀመርነው ከአንድ ቤተሰብ ነው እና በልጆች ብቻ ሳይሆን እኛ የምንሰራው በቤተሰብ ነው። የቤተሰቡ መዋቅር ሳይፈርስ ለመቀጠል ስለሆነ በአንድ ቤተሰብ የመጀመሪያው ቤተሰቦቻችንን ከመንገድ ያነሳናቸው፣ ላስቲክ ቤት ውስጥ ይኖሩ የነበሩትን ቤት አስይዘን፣ ከዛ ሁለት ልጆች ነበራቸው። ባልየው ትንሽ የመጠጥ ችግር ነበረበት። ልመና ላይ የሚተዳደሩ ስለነበር ቀላል አልነበረም። እና ልናደርግ የሞከርነው ምንድን ነው፣ እነዚህን ቤተሰቦች እንደ ቤተሰብ ሆነን፣ እናት ባንሆንም የእናት አጋዥ፣ አባት ባንሆንም የአባት አጋዥ ሆነን ልጆቹን ትምህርት ቤት ማስመዝገብ፣ በትምህርት እንዲጥሩ፣ ጥሩ ቦታ እንዲደርሱ፣ ከዛ በኋላ ደግሞ ለወላጆቻቸው ጧሪ ቀባሪ፣ ለጎረቤታቸውም ሆነ ለሀገራቸው ደግሞ ለትውልዳቸው ደራሽ እንዲሆኑ ለማብቃት በአንድ ቤተሰብ ጀመርን። ከአንድ ቤተሰብ ወደ 58 ቤተሰቦች ሄደናል። አንዳንድ እያየን እየጨመርን ነው። በ18 አመት ጉዟችን ወደ 18 የሚሆኑትን አቋቁመን በራሳቸው መንገድ ከድህነት ጎዳና ላይ ወጥተዋል። ራሳቸውን በራሳቸው ችለዋል። በተለያየ ዲግሪዎች የተመረቁልን አለ። በ accounting ም በ computer science ም ዶክተር የሆነልንም አለ፣ ምንም አለ። ግን አሁን መጀመሪያ ያነሳናቸው የ18 አመት ጉዟችን በኋላ ወንድምና እህት አሉ። ከከባድ ጉዞ በኋላ አሁን ከወር በኋላ የሚመረቁልን በ nursing እና በሶሲዮሎጂ ይመረቃሉና ሂደቱ ቤተሰባዊነትን አቅፎ፣ ምክንያቱም አንድን ቤተሰብ ስትረዳ ብዙ ነገሮች አሉ የሚካተቱ። የራስ ህመም፣ እናትየዋ የአእምሮ ህመም ነበረባት። ልጆቹን ከመጥፎ ሁኔታ ላይ አውጥተን አዳሪ ትምህርት ቤት አድርገን፣ ከአዳሪ ትምህርት ቤት ደግሞ ከወላጆቻቸው ጋር እየተመላለሱ ግንኙነት እንዲፈጥሩ አድርገን ዩኒቨርሲቲ እስኪገቡ ድረስ ትግል ቆመህ የምትታገልባቸው እንደ ራስህ ልጅ ማለት ነው። እነሱን ሂደቶች ስለሚያካትት የሰው መብዛቱን ሳይሆን ያ ቤተሰብ ያለበትን ችግር እየቀረፍንለት ሳይበተን ጠንክሮ ቁም ነገር ላይ እንዲደርስ፣ የልጆቹ ህይወት እንዲሆን እና ጉዞ ብዙ ነገር ስለሚያካትት ትንሽ ከበድ ያደርገዋል ስራውን። ግን አርኪ ውጤት ደግሞ ታያለህ። ምክንያቱም እነዛ ልጆች የት ነበሩ፣ የት ደረሱ የሚለውን ስታይ በጣም ያረካል።
ክቡራትና ክቡራን፣ ርዕዮትን ነው የምትከታተሉት። አብራችሁን ሁኑ፣ የትም አትሄዱ። እሺ፣ አንድ ጥያቄ ማንሳት የፈለግኩት እዚህ ላይ ወገኔ የሚያግዛቸውን ኢትዮጵያውያን ቤተሰቦች የሚመርጠው እንዴት ነው? ማን ይጠቁመዋል? ምን ምን አይነት መንገድ ትከተላላችሁ?
በጣም በግልጽነት ነው እሱን የምናካሂደው። የፈለገ ሰው እንዲጠቁም ነው የምናደርገው። በብዛት ኢትዮጵያ ውስጥ የሚኖሩ ሰዎች በእውነት ለመረዳት ብቁ ናቸው የሚል ጥረት የሚያሳዩ ቤተሰቦችን ይፈላልጋሉ። አካባቢያቸው የእውነት ልጆቻቸው ቢማሩ፣ የእውነት ለውጥ ልታመጣ ፈልገህ ግን ብዙ ነገር እየደከምክ የማይሆንልህ አይነት ወላጆችን እነሱ ላይ ያተኩራሉ። ከነሱ ውስጥ ይመራርጡና ያስመሰክራሉ። በቂ ምንም ገቢ እንደሌላቸው ችግራቸውን ያንን ነገር በደንብ በጽሁፍ ታሪካቸውን አያይዘው ይልካሉ። ለ country representative ኣችን ይሰጣሉ። እሱ ሄዶ ደግሞ እንደገና ያያቸዋል። ይመረምርና ሁኔታውን አሜሪካን ለሚገኙት board member ኦች የተመረጡት ቤተሰቦች ጠቅላላ ይላካሉ። ከዛ አቅማችንን አይተን የሁሉም ቢያጓጓንም ባለን አቅም ማንን የትኛውን መውሰድ እንችላለን የሚለውን እኛ ወስነን እናሳውቃለን። ከዛ ኢትዮጵያ ውስጥ የራሳቸው እንደ እናት እንደ ቤተሰብ ሞግዚት ይኖራቸዋል። ያ የመረጣቸው ሰው ኃላፊነት ወስዶ እነዚህ ልጆች ይማራሉ ወይ፣ እነዚህ ቤተሰቦች ትክክለኛ መስመር ላይ ናቸው ወይ፣ የጎደላቸው አለ። አንዳንዴ የጤንነት ጉዳይ ይከሰታል። ሳይታሰብ ህይወት በዚህ በኩል ይሄዳል ሲባል መጥፎ ነገር ያልታሰበ ዱብዳ ሲመጣ እነዛ ከጎናቸው አሉ እና እነሱ ለ country representative ያስተዋውቃሉ፣ እሱም ለእኛ ያሳውቃል። ቀጥታ ግንኙነትም ከቤተሰቦቹ ጋር እኛም አለን፣ ሄዶም የሚጠይቃቸው ሰዎች አላቸው። ስለዚህ አመራረጡ እዛው ነዋሪዎቹ የመረጧቸውን በብዛት ከዚህም ሆኖ ለሚጠቁም ነዋሪ ኃላፊነት ሊወስዱ የሚችሉ ሰዎች ጋር እስካቀረበ ድረስ ሄደው የኛ አገልጋዮች ሄደው ሁኔታውን አጥንተው የባሰበት ማን ነው ብለው ያቀርባሉ። እንደዛ ነው አካሄዱ።
ኢትዮጵያውያን በአጠቃላይ እንደ ማህበረሰብ ያላቸውን ሁኔታ በተመለከተ አንድ ነገር ማንሳት ፈልጋለሁ። በዚህ በወገኔ አማካይነት ከተለያዩ ኢትዮጵያውያን ጋር ተገናኝተሻል። ሰዎችንም እዚህ የወገኔ የወጣቶችንም ክለብ እናነሳዋለን። በሱም በኩል የሚመጡ ሰዎችንም አይተሻል። በስራም አጋጣሚ በምትሰሪበት የ patent office ውስጥም እንዲሁ ኢትዮጵያውያንን ታያለሽ እና እዚህ በዩናይትድ ስቴትስ ኢትዮጵያውያን ብዙ ግለሰቦች ናቸው እንጂ ኢትዮጵያ የሚባል ማህበረሰብ የለም የሚሉ አሉ። ይሄ ኢትዮጵያ ያለው ማህበረሰብ እንደ ትልቁ ዛፍ ቢቆጠር ከትልቁ ዛፍ ላይ የወዳደቁ የተሰባበሩ ቅርንጫፎች ነገር ነን። ምንም እርስ በርስ የሚያያይዝ መዋቅራዊ አደረጃጀት የለንም እና ብዙ ግለሰቦች ኢትዮጵያውያን ናቸው እንጂ ኢትዮጵያዊ ማህበረሰብ አለ ለማለት አይቻልም የሚሉ አሉ። እንደዚህ ታይቶሽ ያውቃል ወይ? እንደ ማህበረሰብ ነው ወይ የምንንቀሳቀሰው እዚህ?
እኔ በእኔ እይታ ወገኔ እንቅስቃሴው በጣም ማህበራዊ ነው፣ የታሳሰረ ነው።
እንደው በአጠቃላይ ኢትዮጵያውያንም ማለት ነው። ወገኔም ብቻ ሳይሆን አንቺ ስትኖሪና ስትሰሪ ባየሽው ኢትዮጵያውያን ማህበረሰብ እዚህ ብዙ ኢትዮጵያውያን ይኖራሉ አይደለ? ለምሳሌ እንደ community ነው የሚል እንደ ማህበረሰብ የሀገር ምንድነው የአካባቢ ሽማግሌዎች አሉት። እንደው እንደየማህበረሰቡ ማህበረሰባዊ የሆነ fabric ኡ መዋቅሩ ያለው ነው ወይስ ሁሉም ሰው እዚህ ይመጣል፣ ኢትዮጵያዊ ስለሆነ ይገናኛል፣ አንድ ላይ ይኖራል፣ በተረፈ እንደው አደረጃጀት ያለው ነው ወይ ማለት ነው ስታይ በጥቅሉ?
ከባድ ጥያቄ ነው። ከባድ ጥያቄ ነው። ምክንያቱም ሁላችንም አመጣጣችን ከኢትዮጵያ ይለያያል። እኔ በምመጣ ሰዓት አገሩን ሸሽቶ ጥይት ሸሽቶ ወደዚህ በጣም ብዙዎች የተጓዙበት ሰዓት ነበረ። ያ መጥቶ ደግሞ አላማው ምንድን ነው? ሰርቼ ቁም ነገር አርጌ ቤተሰቤን ረድቼ፣ ምክንያቱም እንደዛ ነው የነበረው። እዚህ ሀገር ዝም ብሎ መምጣት ቀላል አይደለም። ከመጡ በኋላ ደግሞ ሁሉ ነገር ኃላፊነት የዛ የግለሰብ ነው። ለሚበላው፣ ለሚጠጣው፣ ለሚሰራው፣ ለሚነዳው፣ ለሁሉ ነገር ወጪ ስላለው ኑሮም ደግሞ በጣም የተወጠረ ስለሆነ ሁሉም ሰው እኩል አስቦ ሁሉም ሰው እኩል አገሩን ለምን አልረዳም አይነት አስተሳሰብ ሊኖረን አይገባም።
እርስ በርስ ለምን አልተያያዘም?
እርስ በርስ ለምን አልተያዘም? እሱ ላይ እንግዲህ መጠንከር የሚኖሩብን ነገሮች አሉ። እንደዚህ በፍላጎታችን የምንመሰርታቸው ነገሮች ተጀምረው አንድ ቦታ እስኪደርሱ ድረስ ሳንሰበር ተስፋ ሳንቆርጥ በጣም መጣር አለብን። Maybe እየጀመርን ተወት የምናደርግ ከሆነ ሰፋ ያለ ማህበራዊ እንትናችን ጠንካራ አይደለም ልንል እንችል ይሆናል። ግን እኔ ባየሁት የሁሉም ህይወት እዚህ ሀገር መጥቶ እናት አባት ቤት ኢትዮጵያ መኖር ትንሽ ያቀለዋል። ወጪውም አነስ ያለ ነው። እንደ ልብ ተዘዋውሮ ያለ ሀሳብ ያለ ጭነት ይወጣ ገባ ይባላል። ግን እዚህ ከመጡ በኋላ ለአንድ ህይወት ያለው ሩጫ ቀኑን እሱ የሚፈጀው ይመስለኛል።
ግን ያ ሩጫ ለቻይናውያኑስ እኩል አይደለም ወይ? ለኮሪያውስ፣ ለህንዱስ፣ ለሌላውስ እኩል አይደለም?
እንግዲህ እሱ ላይ እንግዲህ ሁላችንም እየተመካከርን እንዴት ነው ለውጥ ማምጣት የተለቀ ለውጥ ትልቅ ለውጥ ማህበራዊ ልናመጣ የምንችለው እሱን እንግዲህ እየተመካከርን አንድ ነገር ሲሰራ እሰየው ይሄ ጥሩ ነገር ነው፣ ደግሞ እዚህኛውን በዚህ እንደግፈው እያለን ማስፋት እንችላለን። ግን ያንን እንዴት እንስራው እየተነጋገርን መፍታት ያለብን ጉዳይ ነው። እንግዲህ መጠንከር አለብን። ምን መሰለህ፣ አንድ ድክም ያለኝ ነገር ራሳችንን ብናወድቅ ብናወድቅ የትም አንደርስም።
መውደቅ አንድ ነገር ነው። መውደቅ አንድ ነገር ነው። ችግሩን በትክክል መለየት ግን ለሚቀጥል እርምጃ የሚረዳ ነገር ነው ብዬ አስባለሁ። አንዳንድ ጊዜ እሱን ለዛ ነው ማለት እንዲሁ የሀበሻ ነገር ማለት ትክክል አይደለም። ይገባኛል።
እሱን መተው አለብን።
ግን በእርግጥ ደግሞ ችግራችንስ ምንድን ነው ብሎ ማሰብ ደግሞ ያለብን ይመስለኛል።
ልክ ነው። ያገባኛል ነዋ ችግራችን። ሁላችንም ያገባኛል ስሜት እንዲፈጥርብን አንድ ወይ መጸለይ አለብን በትልቁ በጸሎት። ምክንያቱም ያገባኛል ስሜት መሰለኝ ጥሩ ነገር ለማድረግ ሁሉንም የሚያነሳሳ። አንተ ስትጎዳ ካየሁኝ ያገባኛል፣ ቴዎድሮስ የኔ ወንድም ነው። ሌላው ሲጎዳ አንተም ካየ ያገባኛል ይሄ ነገር፣ ያ ያገባኛል ስሜትን ማስፋት አለብን። ምክንያቱም አገሩ ከባድ ነው። ለኔ ለኔ የሚል ስለሆነ ለእኛ የሚለው ውስጥ የኛ ግፊት መጠንከር አለበት። እንዳልከው የቻይናው፣ የሌሎቹ፣ የኮሪያኖቹ ከልጅነት ጀምሮ እንግዲህ ያደጉበት ሁኔታ ሊሆን ይችላል። ያንን ያደጉበትን ደግሞ ያው ታሪክ ይደገማል። የእነሱን አጥንተን እኛ እንዴት ነው እንደነሱ ጠቃሚ ነገር ጨምቀን መውሰድ የምንችለው? እሱ ላይ እንግዲህ እንዳንተ አይነቶቹ የመድረክ ኃላፊዎች እየረዱን መተጋገዝ ነው ያለብን።
ዲያስፖራዎችን በተመለከተ ጥናቶች ይደረጋሉ እና በተለያየ መንገድ ይከፍሏቸዋል ዲያስፖራዎቹን እዚህ ሀገር። እና የኢትዮጵያውን ዲያስፖራ በሀገሩ ጉዳይ በጣም የሚወዘወዝ ዲያስፖራ ተደርጎ ይገለጻል። ምናልባት እንደሱ መሰል ጥናቶች አይተሽ ከሆነ በዛው እንድታካፍይም ብዬ ነው። አንዳንዶቹ ይመጡና በቃ ከዚሁ ሀገር ጋር ራሳቸውን ያዋህዳሉ። እዚህ የሚመጣው ኢትዮጵያዊ ግን አብዛኛው በግልጽ በውሳኔ ይወስንም አይወስንም የሆነ ሰዓት ላይ ወደ ሀገር መሄድ አይቀርም የሚል የውስጥ ሀሳብ ያለው ነው። እዚህ ካለው ፖለቲካ ይልቅ እዛ ባለው በጣም የተወሰነ ነው ይባላል። ምናልባት እሱም ይሆናል አስተዋጽኦ ያደረገው ብዬ እገምታለሁ። እንደውም ያን መሰል ጥናት አይተሽ ከሆነ በዚሁ ልናነሳው እንችላለን። አለዛ ወደ ሌላው ነገር ማለፍ እንችላለን።
ብዙ በጥናት የተያዘ ነገር አላየሁኝም፣ ግን ልክ ነህ። ብዙ ሰው ሰውነቱ እዚህ ሆኖ ልቡ እዛ ነው። ልቡ ገና ተሳፍሮ ያልመጣ አለ። እኔ የሚገርመኝ እኔን እንደ ምሳሌ ውሰድ። ሰውነቴም ልቤም የመጣ መስሎኝ ነበር በ17 ዓመት የአሜሪካን ሀገር ስደርስ ማለት ነው። ግን ሁል ጊዜ ቀኑን ሙሉ ስለ ኢትዮጵያ ሳላስብ ወይም ውይ ይሄኛው ቤተሰብ እገሌ ላይ ምን ደረሰ ምን አለ የሚለው ውስጥ ያለ። ስለ ሀገር ማሰብ ማለት ስለ ሰው ማሰብ ነው። እኔም ዲያስፖራውንም የማየው ምንድን ነው፣ አገር አገር ነው፣ አገር ቦታ ነው፣ ህዝብ ነው ለእኔ አገር። ምልህ የሰው ጋር ያለህ ግንኙነት፣ የምትናፍቀው፣ የምታወራው፣ ምን ደረሳችሁ፣ ምን አላችሁ፣ ያ ነው። እና ዲያስፖራው እኮ ማንነቱን የሚገልጽለት ኬት እንደመጣ ትውልዱ ስለሆነ ይመስለኛል። ያ የጋለ ስሜት ሁሉም ነገር ላይ
ይታያል።
የስራ በዚህ ወጥሮ ቢይዘውም ያ የኢትዮጵያ ጉዳይ ሲሆን በጣም ልቡ ስለሚነካ ይመስለኛል። ሁሉም የአቅሙን በንግግርም ይሁን በጽሁፍም ይሁን በምንም የሚገልጸው ከፍቅር ብዛት ይመስለኛል።
እንመለሳለን። ክቡራትና ክቡራን፣ ወይዘሮ ኒኒ ለገሰ አብራናለች። የወገኔ የበጎ አድራጎት ድርጅት መስራችና ፕሬዚደንት ናት። ብዙ በጎ ስራዎች እያከናወኑ ነው። ሀሳቦቻችሁን ንገሩን፣ በኢሜይል ጻፉልን። reeyotmedia@gmail.com ብላችሁ በፌስቡክ ገጻችንም በርዕዮት በእንግሊዝኛውም በአማርኛም ብትፈልጉት ይገኛል። በዛ በኩልም እዚህ መድረክ ላይ ብታዩ የምትወዱት ሀሳብ ማለት ቢነሳ የምትወዱት ሀሳብ ወይም የእንግድነት ጥቆማችሁንም ብትልኩልን በጣም ደስ እያለን እንቀበላለን። ፕሮግራሙ ቢጨምር የምትወዱት፣ ይዞ ቢቀጥል የምትፈልጉትንም ነገር እንዲሁ መጠቆም የተሻለ ርዕዮት ለመስራት ይረዳናልና እሱንም ከማድረግ ወደኋላ አትበሉ። ተመልሰን እንመጣለን። ይሄ ባህልና ማንነትን ወደ በቤተሰብ ደረጃ ቅድም የተነጋገርነው እንደ ማህበረሰብ ነው። በቤተሰብ ደረጃ ማሻገርን አስመልክቶ አንዳንድ ነገር እንድናወራ እፈልጋለሁ።
ሜሮን አንድ ቦታ ማለት ስለ አንቺ መጀመሪያ ልጅ ነው የማወራው። በወገኔ ወጣቶች ክበብ ውስጥ በአማካሪነት እንደምትካፈል፣ የተለያዩ ተሳትፎዎች እንዳሏት እመለከታለሁ። የእኔ ጥያቄ ምንድን ነው? ቀደም ሲል ለሀገራቸው ባላቸው ፍቅር የአባትሽን ደጃዝማች ለገሰ በዙን አንስተን የእሳቸው የልጅ ልጅ አንቺን ደግሞ የመሰልሽ እንደዚህ ምንም የማያነቅፈው አማርኛና በተግባርም ደግሞ ለሀገርሽ ያለሽን ፍቅር ያሳየሽ እናት ልጅ ሜሮን አማርኛ በትክክል እንዴት አቀላጥፋ ሳትናገር ቀረች?
የሚያሳፍር ጉዳይ ነው። እሱኛው የጠነከሩ ወላጆች እዚህ ሀገር ቤት ሲገቡ ትክክለኛ አማርኛ ብቻ ነው የሚያወሯቸው ይመስለኛል። ሌላው ደግሞ የክረምት ጊዜ ትምህርት ቤት ሲዘጋ ይዘዋቸው ይሄዳሉ። ያ ያ ነገር ያጠነክራል። ሶስተኛ በእህቴ ልጆች ደግሞ ያየሁት እናቴ እነሱ ጋር ስትኖር አማርኛ ብቻ ስለምትናገር ለብዙዎቹ አማርኛ ለማወቅ ቤት ውስጥ አማርኛ ብቻ የሚናገር እንግሊዝኛ የማያውቅ አያት ሲኖር እንዴት እንደሚጠቅም አይቻለሁ። እኔ ደግሞ እናቴን የጠቀምኩ መስሎኝ no መድከም የለብሽም እኔ ራሴ ነኝ እያልኩኝ እናቴን አልተጠቀምኩባትም በዛ ሰዓት ላይ። ምክንያቱም የብዙዎቹ ዘጠነኛ ነኝ እንግዲህ ወቀው ሁሉም ሲወልዱ እኔ ላይ ደግሞ ጉልበቷን ለምን ታፈሳለች እያልኩ ማለት ነው። ግን የራሳችንም የወላጆች ድክመትም ታክሎበት ማለት ነው። ሁለታችን እኔና ባሌ ስራ ሰርተን እንመጣለን። ማታ ላይ homework ለማሰራት ተግባብቶ ፈጥኖ እነሱን አስተኝቶ እፎይ ለማለት ምግብ ቀቅሎ እቃ አጥቦ ምን ብሎ ለመተኛትና ለጠዋት ለስራ ለመዘጋጀት የሚያቀላጥፈው እንግሊዘኛ ስለነበረ በጊዜው በወቅቱ እኛም እንግሊዘኛችንን እየተለማመድን እነሱ እንደምንም አቀለጣጥፈን ሳታስበው ልጆቹ ያድጋሉ።
እንዲማ እንዲማ
ግን ያ ስሜት ሁሌ አለ። አማርኛ እንዲያውቁልን መጓጓት። ቅዳሜና እሁድ ይጀመራል። አማርኛ ፊደል እናስተምር እንላለን ከእህት ወንድም ልጆች ጋር። ከዛ በኋላ ደግሞ የአንድ ሰው ልደት ይመጣል weekend ላይ፣ የአማርኛ ትምህርት ይቆምና ወደ ልደት ሲኬድ weekend ኡንም በሌላ ነገር ተጋርተን ከፍ አድርገን ቦታ መስጠት ነበረብን። አሁን ወደ ኋላ ሄጄ ሳየው ማለት ነው፣ መመለስ ስለማይችል። በዛ ሰዓት ደግሞ ልጆቹም ብዙ ፍላጎት አልነበራቸውም ልጅ ሆነው ማለት ነው።
ኢትዮጵያውያን ቤተሰቦችን ይህንን ሳነሳው እኔ እንደውም በአጠቃላይ ኢትዮጵያዊ ቤተሰብ ያለበትን ፈተና እንድናወራ ነው። እዚህ ላሉ ኢትዮጵያውያን ሁለት ምሳሌ ጠቅሳለሁ። አንድ በኢትዮጵያ ውስጥ በጣም ትልቅ ሚና የነበራቸው አንድ ለጊዜው ስማቸውን የማልጠቅሳቸው ትልቅ ሰው የእሳቸው ልጅ አማርኛ ሳይችል ገጥሞኛል። እሳቸው በኢትዮጵያ ፖለቲካ ውስጥ ቀላል የማይባል፣ ያው በንጉሱ ጊዜ ቀላል የማይባል ሚና የነበራቸው፣ አሁን የእሳቸው ልጅ አማርኛ መናገር አይችልም። ግን ልቡ የተሳበው ከኢትዮጵያውያን ጋር ስለሆነ በዛ በማይችለው አማርኛ ከኢትዮጵያውያን ጋር ተገናኝቶ የኢትዮጵያውያን ሰራተኞች መብትን በተመለከተ ስራ ለመስራት ሲሞክር እመለከታለሁ። አንደኛ። ሁለተኛ ደግሞ እዚህ እንግድነትም የመጡ አንድ እንዲሁ ትልቅ ሰው ልጄ ይወቅሰኛል አሉ እና እንዴ አልፈለክም እኮ ስለው ትምህርት አልፈልግም ብለህ ኖሮ አልፈለክም ብለህ ትተወኝ ነበር ወይ ይለኛል ልጄ አሉ። እና ምንድን ነው ኢትዮጵያዊ ቤተሰብ ያለበት ፈተና? ቋንቋውን፣ ባህሉን፣ ኢትዮጵያዊ የሆነውን እሴት ለማስተላለፍ ያሉባቸው ፈተናዎች?
የወላጅ አቅም ማነስ መሰለኝ። ምክንያቱም ሁሉም ስራ በሚሰራ ቅድም እንደነገርኩ መሰለኝ። ምክንያቱም ወቀሳው ሲያድጉ ይመጣል። ልክ አሁን አንተ እንዳሉህ እኔም ላይ ደርሷል። ሜሮን ብላኛለች። ሁሉም ሰው የኔኒ ልጅ ሆነሽ እንዴት አማርኛ አታውቂም? እናቴን ጠይቋት በቃ። በጣም እንዴት ልቤ እንዳዘነ በጣም በጣም ያዘንኩበት ቀን ነበር። ምክንያቱም መቼም ወደ ኋላ መሄድ አለመቻሌ እንጂ ግን እሷ ራሷ library ሄዳ አንድ ቀን መኝታ ቤቷ እንግሊዘኛ እሰማለሁ። ሲዲ አንድ ፈረንጅ ለካስ ያስተምራል። ከ library አውጥታ አማርኛ አንድ ፈረንጅ ሲናገር ክፍሉ አልፌ አንኳኳሁና እንዴ ሜሮን የምን እያረግሽ ነው? አማርኛ ራሴን እያስተማርኩ ነው ብላኛለች። ግን በጣም ፍቅር ስላላት የኢትዮጵያ ጉዳይ ላይ እና እንትኑ ላይ ኢትዮጵያ የመሄድና የመስራት ፍላጎትም አላት እና ግን ቋንቋውን አይናገሩት፣ ታዳምጣለች። ሜሮን ትሻለች፣ ብዙ ቃላቶች ታውቃለች። አገጣጥሞ መናገር ባትችልም ባህሉን ግን ጠንቅቀው ይዛሉ። ምክንያቱም West Springfield High School ነው እነሱ የተማሩት። West Springfield High School ስትማር የኢትዮጵያንና የኤርትሪያን ክለብ አላቸው። እዛ ውስጥ ባህላዊ ዝግጅት በጣም ያዘጋጃሉ። አሁን ደግሞ ትንሿ ልጄም ኑቢያ እዛ ውስጥ ኃላፊነት ስራ ትሰራለች። ባህላዊ ዝግጅት ሲያዘጋጁ ጠቅላላ የአማርኛ፣ የጉራግኛ፣ የኦሮምኛ፣ የሀደርኛ ያንን በየወላጆች basement እኛም ጋር ተራ አለ፣ ይመጣሉ። እስክስታ ሲለማመዱ ዝግጅት በአመት አንዴ በእውነት ከኢትዮጵያ ዋና ታዋቂ ዝነኛ እስክስታ ወራጆች ባልተናነሰ ሁኔታ በጣም ያኮራሉ። ልጆቹ ምን ያህል ባህላቸው እንግዲህ የነሱ አሜሪካኖች ናቸው። የወላጆቻቸውን ባህል ምን ያህል አጠንክረው እንደያዙ ነው የሚያሳየው። አሁን ከ15 ቀን በኋላም ተጨማሪ አመታዊ ዝግጅት አላቸው።
አገር ነው የሚያጡት ብዬ ስለማስብ ነው ይሄ ነገር በጣም የሚያሳስበኝ። እንደው ኢትዮጵያ ስትኖራቸው ደስ ሲላቸው ለማገልገል፣ ሲከፋቸውም ደግሞ እፎይ ለማለት የሚሄዱበት ትልቅ የማንነት መሰረት፣ የማንነት ቦታ አገር፣ ትልቅ አገር፣ ትልቅ ሕዝብ ነው። ግድግዳ ይቆማል በህዝቡና በእነሱ መሀል ቋንቋ ሳይችሉ ሲቀሩ ብዬ እሰጋለሁና ነው። እዚህ ላይ በጣም ትኩረት መስጠት አለበት ብዬ አስባለሁኝ። ብቻ ለዛ ነው ማነሳው ማለት ነው።
አይ ትክክል ነህ። በጣም መጣር አለብን። ግን አሁንም ቢሆን ፍላጎቱ ያለው ልጅ ያደርጋል ብዬ አስባለሁና ኢትዮጵያ የመሄድና የመመላለስ ጉዳይም አማርኛ ቋንቋቸውን ያጠነክራል። ግን ፍቅር፣ የሀገርን ፍቅር በሙሉ እምነቴ ይዘውታል። ምክንያቱም በወገኔ የልጆች ማህበር ላይ በሚያሳዩት ማለት ነው።
እሱ ምን እያደረጉ ነው እዛ ላይ?
የወገኔ የልጆች ማህበር በ206 ነው የተመሰረተው።
በ2006?
ያ 2006 በዚህ ሀገር ማለት
ሁለት ሚሊኒየም ወደ ኋላ ሄደን።
ልክ ነው። ቢሆን ኖሮ ጥሩ ነው። አሁን ብዙ የምናስተካክላቸውን ጊዜ ይሰጠን ነበር።
የከፍታ ጊዜያችን ነበር። እንደውም
ጊዜ ይሰጠን ነበር። ወደ አማርኛም ይችሉ ነበር እድሉ ባገኝ። ግን እነሱ ምንድን ነው የሚያደርጉት? በቀዳሚነት የኢትዮጵያን ታሪክ ለዚህ ሀገር ሰዎች እያስተዋውቃሉ። የተለያየ ነገር fundraise ለማድረግ በሚያደርጉት ጥረት ስለ ኢትዮጵያ እንዲናገሩ፣ ስለ ኢትዮጵያ እንዲያውቁ ያደርጋቸዋል። የገንዘብ ስብስብም ቢያደርጉ፣ ሌላው ደግሞ እዚህ ሀገር ያሉት አብሮ የመስራት ችሎታ ምንድን ነው? የተለያዩ እንትኖች አሏቸው። የፕሬዚዳንትነት፣ የ vice president፣ የ secretary ምናምን ምንድን ነው ቦታዎች አገልግሎት መስጠት ለሚችሉ እና አዎ በአመት አንዴ ይመራረጣሉ እና የተለያዩ የኢትዮጵያውያን ቤተሰቦችን ያካትታል። አብሮ መስራትን ያለማምዳቸዋል፣ እንዲተዋወቁ ለዓላማ ማለት ነው። እና ራሳቸውን እንዴት አድርገው የአስተዳደር ችሎታ ከፍ እንደሚያደርጉ በዛ ስር ይሰራሉ። ሌላው ግን እዚህ አካባቢ ደግሞ ዲያስፖራ ውስጥ የሚኖሩበት ትውልድ ሀገራቸው ይሄ ስለሆነ የተለያዩ homeless shelter ኦች ውስጥ ምግብ በመስራት፣ ቁሳቁስ በመለገስ፣ በመሰብሰብ ያግዛሉ። ይሄ ደግሞ አንዳንድ non profit ኦች ጋር አብረን እንሰራለን። እዚህ ሀገር የነጻ አገልግሎት በጣም ይከበራል። በሱ በወገኔ ስር የተለያዩ የሚሰሯቸው ስራዎች ትምህርት ቤትም high school በሚጨርሱ ጊዜ የአገልግሎት እንትናቸውን ወገኔ ይጽፍላቸዋል እና ቀና መስራትን፣ በነጻ ማገልገልን ህብረተሰብ ውስጥ እንዲሰፋ የወጣቶቹ ማህበር በልዩ እንቅስቃሴ እየጣረ ነው።
በጣም አመሰግናለሁ። በዚህ በርዕዮት የሁልጊዜ ጉዳያችን ኢትዮጵያና ኢትዮጵያዊነት ነው። ጀግንነትን የምናይበት መንገድ መስፋት አለበት ብለን እንላለን። ስለዚህ የበጎ ፈቃድ ጀግኖች አሉን፣ ለሌሎች የሚደርሱ ጀግኖች አሉን፣ ህይወት የሚያተርፉ ጀግኖች አሉን፣ አሁን እናንተ እየሰራችሁ እንዳላችሁት አይነት። ስለዚህ አገርም የምትሰራው በእናንተም ጭምር ነውና ነው ዛሬ ልናወራችሁ የፈለግነው። መልካም ፈቃዳችሁ መልካም ፈቃድሽ ሆኖ ይህንን ጨዋታ ስላጋራሽን ከልብ አመሰግናለሁ። በርዕዮታውያን በስም ማለት ነው።
እኔም እንግዳ አድርገህ ጋብዘኸኝ እድሉን ስለሰጠኸኝ በጣም አመሰግናለሁ።
ክቡራትና ክቡራን፣ የዛሬውን ጭውውታችንን እንዲህ ፈጽመናል። በሚቀጥለው ሳምንት በሌላ እንግዳና ርዕሰ ጉዳይ እስክናገኛችሁ ድረስ ቸሩ ሁሉ እንዲገጥማችሁ እመኛለሁ። ቴዎድሮስ ጸጋዬ ነበርኩ። መልካም ጊዜ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።